የእግዚአብሔር ብሩካን ሰላም ለእናንተ ይሁን። እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ አዲስ ቀን ሰጥቶናል። በዚህ በሰጠን አዲስ ቀን ደግሞ የእግዚአብሔርን ሐሳብ እንከፋፈላለን። ክብር ለኢየሱስ ይሁን። ዛሬ ይዤላችሁ የመጣሁት የእግዚአብሔር ሐሳብ በመጨረሻ ዘመን ስለሚገለጡ የእግዚአብሔር ምስክሮች ነው። ዛሬ እንድናይ የፈለግኩት በራእይ መጽሐፍ ላይ ነው ያለው ይህ ክፍል። እስቲ ይህን ክፍል ከመከፋፈላችን በፊት እግዚአብሔር እስቲ ልባችንን ለቃሉ እንዲከፍት ቃሉንም እንዲባርክልን ምሕረት እንዲያበዛልን እስቲ አብረን እንጸልያለን። አሜን በማለት በጋራ ተስማምተን በእግዚአብሔር ፊት እንሆናለን ለጥቂት ደቂቃ። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ምሕረትህ ስለበዛልን ክብር ሁሉ ለገናናው ስም ይሁን። ዓመታትን የምታቀዳጅ አንተ ነህና ይህንን ዘመን ስለሰጠህን ይህን ዕለት ስለሰጠህን እናመሰግንሃለን። በዚህ ደግሞ በሰጠህን ዕለት ቀን አንተን እንድናከብር እንደ ፈቃድህ እንድንመላለስ ያንተን ሐሳብ እንድንከፋፈል ስለፈቀድክ እናመሰግንሃለን። ዛሬም ደግሞ ልባችንን ክፈት፣ ሕያው ቃል ያገኘን፣ ሕይወታችን የተለወጠ ይሁን። ክብር ሁሉ ለገናናው ስም ይሁን። ጊዜያችንን ባርክልን። ይህንን መልእክት ለሚሰሙ ሁሉ እግዚአብሔር ፈቃድህን አስታጥቃቸው፣ በቃልህ ተናገራቸው፣ አንተ በመንፈስህ አግኛቸው። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ስለዚህ ዛሬ የምናየው ክፍል ስለ ሁለቱ ምስክሮች ነው። በመጨረሻው ዘመን እግዚአብሔር ዘመንን በሚዘጋበት ዘመን ወይም የዓለም ፍጻሜ በሚመጣበት ዘመን በመጨረሻው ደቂቃ ላይ የእግዚአብሔርን አገልግሎት የሚያገለግሉ ሁለቱ ነቢያት አሉ። ስለ እነኚህ ሁለቱ ነቢያት ነው የምንናገረው። ሁለቱ ምስክሮች ይለዋል መጽሐፍ ቅዱስ። የዮሐንስ ራእይ ምዕራፍ 11 ከቁጥር 3 እስከ 13 አለ። ይሄን ክፍል እስቲ አነብላችኋለሁ። በጌታ በኢየሱስ ስም አነብላችኋለሁ። እንደዚህ ይላል። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲህ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሶዶምና ግብፅ የተባለችው ደግሞም ጌታቸው የተሰቀለባት ናት። ከወገኖችና ከነገዶች ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህ ሁለቱ ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩ በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቱ ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸው ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። በዚያን ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም 10ኛው እጅ ወደቀ። በመናወጥም 7,000 ሰዎች ተገደሉ። የቀሩትም ፍርሃት ያዛቸው፣ ለሰማይም አምላክ ክብርን ሰጡ። ሁለተኛ ወዮ አልፏል፣ እነሆ ሶስተኛ ወዮ በቶሎ ይመጣል። ይሄ ነው እንግዲህ ክፍሉ። በዚህ ክፍል ላይ ተመስርተን ነው የምንነጋገረው። ስለነኚህ ነቢያት በመጨረሻ ዘመን ስለሚገለጡ ነቢያት ሰዎች የተለያየ አመለካከት አላቸው። እነኚህ ሰዎች እነማን ሊሆኑ ይችላሉ በሚለው ላይ የተለያየ አመለካከት አለ። እንደው አንዳንድ አመለካከቶችን የመጽሐፍ ቅዱስ አዋቂዎች የሚሰጡትን አመለካከት አንዳንድ ነገሮች እንዳስሳለን። አንዳንዶች ምን ብለው ይላሉ? እነኚህ ሰዎች ሙሴና ኤልያስ ናቸው የሚገለጡት በመጨረሻ ዘመን እነኚህ ሁለቱ ምስክሮች ተብለው የሚባሉት ሙሴና ኤልያስ ናቸው የሚል ምክንያትን ይጠቅሳሉ። ከሚጠቅሱበት ምክንያቱ አንዱ ምንድን ነው? እነኚህ ሁለቱ ነቢያት በእጃቸው የሚደረጉ ምልክቶች አሉ። ሰማይ ዝናብ እንዳይዘንብ ይከለክላሉ የሚል ነገር አለ።
ይሄ እንግዲህ ያው ኤልያስም አድርጎ ስለነበረ ከኤልያስ አሰራር ጋር የሚያያዝ ስለሆነ ኤልያስ ሊሆን ይችላል ነው የሚሉት። ውሃ ወደ ደም የመለወጥ፣ በመቅሰፍት ሰዎችን የመምታት እንደዚህ የሚል ነገር አለ እና ይሄም ደግሞ ሙሴ በነበረው አገልግሎት ላይ ይሄ ነገር ስለታየበት እነኚህ ሁለቱ ሊሆኑ ይችላሉ ይላሉ። ሌላ ደግሞ የሚጠቅሱት ምክንያት አለ። ምንድነው? ኢየሱስ ክርስቶስን በተራራ ላይ ሙሴና ኤልያስ መጥተው አነጋግረውት ነበረ። ስለዚህ እነኚህ አገልግሎቱን እንዲፈጽም ያበረታቱትና የተናገሩት ሙሴና ኤልያስ እነሱ ናቸው የሚመጡት በመጨረሻው ዘመን ብለው የሚሉ አሉ። እና ከነኚህ አሁን ሙሴና ኤልያስ ኢየሱስን ያነጋገሩበትን ክፍል ማየት ከፈለጋችሁ ማቴዎስ ምዕራፍ 17 ከቁጥር 1 እስከ 4 ላይ ማየት ትችላላችሁ። እነኚህ ይህን ምክንያታቸው እንግዲህ ሙሴና ኤልያስ ናቸው። እነኚህ ሁለቱ ነቢያት በመጨረሻው ዘመን እግዚአብሔር ዘመንን ከመዝጋቱ በፊት ቀብቶ የሚልካቸውና በምድር ላይ የእግዚአብሔርን ነገር የሚያውጁ ነቢያት እነዚህ ናቸው ብለው ያስባሉ። እና የእነኚህን ሀሳብ ደግሞ ውድቅ ሊያደርግ ይችላል ደግሞ የሚሉ ሌሎች ተቀናቃኞች አሉ። እነሱም እንደሚሉት አንደኛ ነገር ኤልያስ አስቀድሞ ይመጣል ተብሎ ትንቢት ተነግሮ ነበር። ነገር ግን ኤልያስ ስለመጣ ቀድሞ ስለመጣ ድጋሚ ይመጣል ተብሎ ስለማይታሰብ ኤልያስ ሊሆን አይችልም የሚሉ ነገር ሀሳብ ያቀርባሉ። ለዚህ የሚጠቅሱት ሀሳብ አላቸው። እሱም ምንድነው የሚጠቅሱት ሀሳብ? ለምሳሌ አሁን እውነት ነው ኤልያስ እንደሚመጣ መጽሐፍ ቅዱስ በትንቢት አስቀምጦ ነበረ። እንደዚህ የሚል ቃል አለ። ኢየሱስ ክርስቶስ ምን ብሏቸዋል ደቀ መዛሙርቱን? ማቴዎስ ወንጌል ምዕራፍ 17 ላይ ከቁጥር 10 እስከ 13 ያለውን ነው የማነብላችሁ። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። የእግዚአብሔር ልጅ ኢየሱስ እንግዲህ ከመምጣቱ በፊት የመጨረሻ ዘመን ከመፈጸሙ በፊት ኤልያስ አስቀድሞ ይመጣል እኮ ይላሉ፣ ለምን ታዲያ እንደዚህ ብለው ይላሉ ብለው ጠየቁት። ሲጠይቁት ኢየሱስ መልሶ ኤልያስማ አስቀድሞ ይመጣል ሁሉንም ያቀናል ካለ በኋላ ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ ይላል። ስለዚህ ኢየሱስ ራሱ ምን አለ? ኤልያስ መጥቷል። ኤልያስ ይመጣል የተባለው ኤልያስ መጥቷል። ይህን ጥቅስ ሰዎችም እየጠቀሱ እንግዲህ ኤልያስ ከመጣ ይመጣል የተባለው ስለመጣ ወደፊት ኤልያስ ይመጣል የሚባለው ነገር የሚጠበቀው ነገር አያስኬድም እና ምክንያታዊ አይደለም ብለው ይህን ሀሳብ የሚቃወሙ አሉ። እና የሚገርማችሁ ነገር ይህን ክፍል ሳነባው የእስራኤል ፈሪሳውያንና አለቆች እንደዚህ መጥተው ምን አሉት ዮሐንስን ሲጠይቁት እንኪያስ ማነህ ኤልያስ ነህን ይሉታል። ይህንን የምታገኙት ዮሐንስ ወንጌል ምዕራፍ 1 ከቁጥር 21 እስከ 24 ላይ ስታነቡት ሲጠይቁት እናያለን። መጥምቁ ዮሐንስን እንዲህ ይሉታል፣ እንኪያስ ማነህ ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢይ ነህን? አይደለሁም ብሎ መለሰ። እንኪያስ ማነህ? ለላኩት መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ይላቸዋል። እና እዚህ ጋር የምናየው የሚገርማችሁ ነገር ዮሐንስ እንኳን ኤልያስ እንደነበር አያውቅም። እንግዲህ የእግዚአብሔር ሐሳብ እዚህ ጋር ከምናየው ውስጥ እንግዲህ ኤልያስ መጥቷል ሲል እግዚአብሔር ኤልያስ መጥቷል የሚለው ወይም እንደዚህ ድጋሚ ይመጣል የሚልበት አደራረጉ ምንድን ነው? ያ ሰውዬ ራሱ ነው የሚመጣው ወይስ ምንድን ነው የሚመጣው የሚለውን ነገር ይለያል። ምክንያቱም ዮሐንስ ራሱ መጥምቁ ዮሐንስ ራሱ በትንቢት ተነግሮለት ነበር በኢሳይያስ መጽሐፍ ላይ መንገድ እንዲያቀና፣ ተራራውን ዝቅ እንዲያደርግ፣ ኮረብታውንም ደልዳላ እንዲያደርግ፣ መንገዶችን ሁሉ እንዲያስተካክል ከጌታ መምጣት በፊት ያን እንዲያደርግ በተነገረው መሰረት እያደረገ ነው። ግን ኢየሱስ ምን ይላል? ኤልያስ እሱ ነው ይላል። ዮሐንስ ደግሞ ኤልያስ እንደሆነ እንኳን አያውቅም። አንዳንድ ጊዜ እግዚአብሔር የሚያቅንን እውቀት አለማወቃችን ይጎዳናል። እግዚአብሔር በሚያየን ዓይን ራሳችን አለማየታችን ትክክለኛ መልስ እንኳን ለሰዎች አንሰጥም። ስለ ራሳችን ያለን እውቀት ራሱ ትክክል ላይሆን ይችላል። ግን እግዚአብሔር እዚህ ጋር ኢየሱስ ክርስቶስ ምንድን ነው ያለው? ኤልያስ ነው እሱ አለ። እንግዲህ እግዚአብሔር ኤልያስ ይመጣል ብሎ ኤልያስ መጣ ያለበት እይታና ሰዎች ኤልያስ ይመጣል ብሎ የሚጠብቁበት እይታ የተለያየ ነው። ስለዚህ የእግዚአብሔር ይመጣል የሚለውን ነገር በእግዚአብሔር መንፈስ ካልተረዳን በስተቀረ ማወቅ አንችልም፣ ማወቅ አንችልም። ስለዚህ እዚህ ጋር ምንድነው ኤልያስ መጥቷል ብለው argue የሚያደርጉ አሉ እና እንደገና ይመጣል ተብሎ አይጠበቅም። ስለዚህ ይሄ ሊሆን አይችልም ነው የሚሉት። ሁለተኛ ሀሳባቸው ደግሞ በሙሴ ላይ argue የሚያደርጉት ምንድነው? ሙሴ ድጋሚ እንደሚመጣ ትንቢት የተነገረለት ነገር የለም። ትንቢት የተነገረለት ነገር ስለሌለ ሙሴ ድጋሚ አይመጣም ብለው ሙሴና ኤልያስ ናቸው የሚሉትን ሀሳብ የማይደግፉና ትክክል አይደለም የሚሉ ሰዎች አሉ። ሊሆኑ አይችሉም የሚሉ አሉ። ኤልያስ ስለመጣ ማለት ነው። ሌሎች ደግሞ ምን ይላሉ? ስለእነኚህ ሁለቱ ሰዎች ሄኖክና ኤልያስ ናቸው የሚሉ አመለካከት ያላቸው አሉ። ሄኖክና ኤልያስ ሊሆኑ ይችላሉ። እነኚህ ምንድነው ምክንያታቸው ይሄን የሚሉት? ሁለቱ ሞትን ሳያዩ የሄዱ ናቸው። ሄኖክም ኤልያስም ሞትን አላዩም። ሞትን ሳያዩ የሄዱ ስለሆነ ተመልሰው መጥተው ነው ሞተው እንደገና ወደ ትንሳኤ የሚሄዱት እና ሁለቱ ሊሆኑ ይችላሉ ብለው የሚሉ አሉ። ሞትን ስላላዩ የሚሉ አሉ። ይህንን እንደ ምክንያት ይጠቅሳሉ። ግን ሊሆን የማይችሉበት ምክንያት ምንድነው? ቅድም እንዳልነው ኤልያስ አስቀድሞ ስለመጣ ኤልያስ ሊሆን አይችልም ነው። ሄኖክ ደግሞ በድጋሚ እንደሚመጣ ምንም የተሰጠ ተስፋ የለም። ሶስተኛ ደግሞ ምንድነው? በሁለቱ ምስክሮች የሚታየው አገልግሎት የሄኖክ በነበረበት ዘመን የዛ አይነት አገልግሎት አላገለገለም እና የዛ አይነት አገልግሎት ባላገለገለበት ሁኔታ እሱ ድጋሚ ይመጣል ተብሎ ቢነገር እነኚህ ሰዎች የሚያገለግሉበት ቅባት የተለየ ቅባት ነው የሚል አመለካከት አለ እና ከዚህ የተነሳ ሄኖክና ኤልያስ ሊሆኑ አይችሉም ብለው ይህንንም ሀሳብ ፉርሽ የሚያደርጉ አሉ ማለት ነው። ሌላው ደግሞ ምን ይላሉ መሰላችሁ? ሰዎች ሳይሆኑ ሕግና ነቢያትን የሚወክሉ ናቸው። እነኚህ ሁለቱ ምስክሮች የሚሉት ሕግና ነቢያት ወይም የትንቢት መጽሐፍና የሕግ መጽሐፍን ወክሎ ወደ ፍጻሜ የሚመጣበት ነው። እግዚአብሔር ይህንን ወደ ፍጻሜ ለማምጣት የሚገልጠው ቅባት ነው፣ የሚገልጠው anointing ነው። በመጨረሻው ዘመን የብሉይ ኪዳንም የአዲስ ኪዳን የነቢያትንም የሕግንም ነገር ወደ ፍጻሜ ለማምጣት እነሱን በዛ ጊዜ የነበረውን ሁሉ ጨፍልቆ የሚያወጣ anointing ነው የሚለቀው እንጂ ሰዎች አይደሉም የሚል አመለካከት ያላቸው አሉ። ይሄ ደግሞ ሊሆን የማይችልበት ምክንያት ምንድነው? እነኚህ ሁለቱ ሰዎች ከጥልቁ የሚወጣ አውሬ ገደላቸው፣ ሬሳቸው ለ3 ቀን ተኩል ምድር ላይ ተቀምጦ እንዳይቀበር ከልክለው የሚል ነገር ስላለ ይሄ ሊሆን አይችልም የሚል አመለካከት አለ ማለት ነው። የሆነ ሆኖ አንድ ነገር አለ። እንደኔ ማለት ነው። አሁን ኤልያስ ነው፣ ሙሴ ነው፣ ሄኖክ ነው፣ ኤልያስ ናቸው ወይም ሕግና ነቢያት ናቸው የሚለው ነገር ብዙ እዛ ላይ time ማጥፋት ያለብን አይመስለኝም። ግን አንድ ነገር አለ። ሁለት ነቢያት ይመጣሉ። ሁለት የተቀቡ የእግዚአብሔር ነቢያት ይገለጣሉ በመጨረሻው ዘመን ከዚህ በፊት ተገልጦ በማያውቅ መልክ እጅግ በኃይለኛ ቅባት የሚገለጡ ናቸው። ሙሴ በግብፅ ላይ ብቻ ነው ያን miracle ያደረገው። እነኚህ በምድር ሁሉ ባሉ ሰዎች ላይ ነው። በምድር ላይ ሁሉ ዝናብን የመከልከል አላቸው፣ በእስራኤል ላይ ብቻ አይደለም። እና anointing ኡ level ኡ በጣም ከፍ ያለ ነው። በጣም ከፍ ያለ በትልቅ በብዙ የእግዚአብሔር ቅባት በብዙ ኃይል በብዙ ወፍራም በሆነ በእግዚአብሔር ቅባት የሚገለጡ ናቸው። እና እነኚህ እኔ የምጠብቀው ሁለት ሰዎች ይነሳሉ ብቻ። እግዚአብሔር የሚያስነሳቸው ሁለት ሰዎች አሉ። እነኚህም ነቢያት ተብለዋል። ምስክርነት የሚሰጡ ናቸው። ሁለቱ ምስክሮች የተባለው ስለ ክርስቶስ የሚመሰክሩ ናቸው። ኢየሱስ ክርስቶስ እንደሆነ የሚናገሩ ናቸው እና በይፋ የሚያውጁ ናቸው። በብዙ ኃይልና በብዙ ስልጣን የሚወጡ ናቸው። እና እነዚህ ሁለት የተቀቡ ሰዎች የሚነሱ አሉ። ሰዎች የተለያየ ነገር ይላሉ። ሙሴና ኤልያስም ሊሆኑ ይችላሉ። እኛ አሁን ይሄ እዚህ ላይ መከራከሩ ምንም አይጠቅመንም። ብቻ ሁለት ሰዎች ይነሳሉ እና የሚያገለግሉትን አገልግሎት ነው የምናየው። ይሄ እነኛ አገልግሎት ዘመን የሚዘጋበት time ላይ ነው እና መቼ ነው የሚያገለግሉት እነኚህ ሰዎች ስንል የሚገርማችሁ ነገር አውሬው ወይም ብዙ ጸረ ክርስቶስ የሚባለው ማለት ነው። ብዙ ጸረ ክርስቶስ የሚባለው የአውሬ ወይም የጥፋት ልጅ የሚለው መጽሐፍ ቅዱስ እና ይሄ lawlessness የሚለው ወይም የአመፅ ልጅ ይለዋል እሱን እና ሐሰተኛው ነቢይ ምድር ላይ ተባብረው አንድ ላይ ሆነው በሚሰሩበት ወቅት ሰዎችን ሁሉ የአውሬውን ምልክት 666ን እንዲቀበሉ ሐሰተኛው ነቢይ በሚያስገድድበት፣ አንቀበልም የሚሉ ደግሞ የክርስቶስ ተከታዮች የሚታረዱበት፣ ጌታን የሚያምኑ ሰዎች የሚሰዉበት፣ የሚሰቃዩበት፣ በብዙ መከራ የሚያልፉበት time ላይ ነው እነኚህ ሁለት አርበኞች የሚገለጡት፣ እነኚህ ሁለት የእግዚአብሔር ጀነራሎች የሚገለጡት በዛ time ላይ ነው። Antichrist በምድር ላይ በሚሰራበት time ላይ ነው። እና ከ Antichrist ጋር ወይም ከጥፋት ልጅ ጋር፣ Antichrist የሚለውን ባለፈው እንዳየነው ብዙ ሐሰተኛ ክርስቶሶች ተገልጠዋል ይላል። ይሄ ሐሰተኛው ክርስቶስ ነው። ይሄ Antichrist የምላችሁ አሁን ሐሰተኛ ክርስቶስ ነው። እርግጥ ነው በባህሪው anti ነው፣ Antichrist ነው። ይሄ ምንም ጥርጥር የለውም anti ለመሆኑ። ግን ምንድነው? ሐሰተኛ ክርስቶስ ነው። እኔ ጸረ ክርስቶስ ነኝ ብሎ አይመጣም፣ በፍጹም አይመጣም። እሱ አዳኝ ሰላም አምጪ መስሎ ነው የሚመጣው። እና ይሄ አውሬው ይለዋል መጽሐፍ ቅዱስ። ይሄ አውሬው በሚገለጥበት ጊዜ፣ ሌላኛው ደግሞ አውሬ ደግሞ የሚለው ሐሰተኛው ነብይም በሚገለጡበት ላይ ምድርን በሚያስጨንቁበት፣ ምድርን ለመቆጣጠር እና ምድርን ከእግዚአብሔር ለማውጣትና ለማጎሳቆል እንዲሁም የሰው ልጆችን ከእግዚአብሔር ለመነጠል ለማርከስ በሚወጡበት time ላይ ፊት ለፊት የሚጋፈጡ በእግዚአብሔር ቅባት የወጡ ሰዎች ናቸው። እነኚህ ፊት ለፊት ነው የሚጋፈጡ። ለዚህ ነው መጽሐፍ ቅዱስ ሲናገር ይላል እነኚህ ሊጎዳቸው የሚወጣ ከአፋቸው በሚወጣ እሳት ይገደላል ይላል። እንደዚህ ሊገደል ይገባዋል። በጣም የሚገርም ነው። ይሄ ከአፋቸው በሚወጣ እሳት ሊገደል ይገባዋል ሲባል አንዳንድ ፊልም አይታችኋል። ሲመጡባቸው ልክ ነዳጅ ላይ ውሃ አድርገው ነዳጅ ላይ እሳት አድርገው ተብሎ እሳት እንደሚወጣ እንደዛ አድርገው ፊልም ይሰሩ አሉ። እንደዛ አይደለም። ምክንያቱም ኤልያስን እንየው። እኔ እግዚአብሔር ባሪያ ከሆንኩኝ እሳት ከሰማይ ወርዳ ትብላችሁ ሲል ከአፉ የእሳት ትእዛዝ ወጣ፣ እሳት ወርዶ በላቸው። አንድ አይደል ሁለቴ ነው የበላቸው። እና ከአፋቸው በሚወጣ እሳት ሲል ከአፋቸው የእሳት ቃል ይወጣል እና እሳትን የሚያወርድ ቃል ይወጣል። እግዚአብሔር እንደ ቃላቸው ይቆማል። ኢየሱስ ክርስቶስ ከአፉ ሁለት side የተሳለ ሰይፍ ይወጣል ሲል የሆነ ጥሬ ሰይፍ አይደለም የምናየው። ይሄ እንደዛም እንደ ሰይፍ የሆነ ቃል ነው የሚወጣው ከአፉ። ልክ እንደዛ ነው የነኝም እና እሳት ካፋቸው ይወጣና ይበላቸዋል። ስለዚህ መንግስታትን ያንቀጠቀጡ ናቸው። በምድር ላይ የሚያንቀጠቅጡ ናቸው። በምድር ላይ የሚኖሩ አመፀኞች ሰዎችን የሚያንቀጠቅጡ ናቸው። የሚገርማችሁ ነገር በምድር ላይ አመፀኞች የበዙበት ዘመን ነው። ያ ፍቅር የሌለበት፣ እግዚአብሔርን የሚጠሉ ሰዎች የበዙበት፣ ስለ እግዚአብሔር ለመናገር እንኳን እድል የማይገኝበት። አሁን ስለ እግዚአብሔር የመናገር እድሉ አለ። ቀን ያለው ቀን ሳለ መስራት ያለብንን መስራት አለብን። ሊሰራ የማይችልበት ዘመን ይመጣል። ያ ዘመን ላይ ነው እነኚህ የሚወጡት። የጨለማን ኃይል ሊጋፈጡ የእግዚአብሔርን ኃይል ለብሰው የሚወጡ ናቸው። የእግዚአብሔርን ኃይል ለብሰው የሚወጣበት time ላይ ነው። ኢየሱስ ራሱ እኮ ምን አለ? ኃይልን እስክትለብሱ ድረስ አትውጡ አለ። የእግዚአብሔርን ስራ ለመስራት በእግዚአብሔር ኃይል ነው የሚሰራው፣ በመንፈስ ቅዱስ ኃይል ነው የሚሰራው። ያለዛ መስራት አይቻልም። ስለዚህ መጀመሪያ ኃይልን መልበስ አለብን፣ የእግዚአብሔር መንግስት ጉዳይ። ምክንያቱም ይሄ የ religion የምናቋቁምበት ወይንም የሆነ እንደ እድር ድርጅት የምናቋቁምበት ሰዎችን ሰብስበን የመዘመር ስራ ብቻ የምንሰራበት ሳይሆን ይሄ የህይወት የመንግስት ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው። ስለዚህ የእግዚአብሔር መንግስት ደግሞ መብልና መጠጥ አይደለችም። ሰላም፣ ደስታ፣ ሐሴት የሞላበትና የመንፈስ ቅዱስ ኃይል ያለበት ነው። Power ያለበት ነው። ምክንያቱም it's kingdom, behind the kingdom always there should be power። Power ከሌለ kingdom ኡን ማጽናት አይቻልም። ስለዚህ እኛ ከኋላችን የእግዚአብሔር ኃይል አለ። ስለዚህ ነው ኃይልን ለብሰን ነው የምንወጣው። ወንጌል ሲሰበክ ኃይልን ለብሰህ ካልወጣ dangerous mission ነው እየወጣ ያለው። You are moving out for dangerous mission። ስለዚህ ምንድነው ኃይልን ለብሰህ በእግዚአብሔር ታጥቀህ ነው መውጣት ያለብህ። እና የእግዚአብሔርን ኃይል እስክትለብሱ ድረስ አትውጡ ሲል መጽሐፍ ቅዱስ የኃይል ጉዳይ ነው። ወንጌል የኃይል ጉዳይ ነው። የቃል ብቻ አይደለም፣ ኃይልም ያለበት ነው። እና እዚህ ጋር ምንድን ነው የምናየው? እነኚህ በኃይል ለብሰው የወጡ ናቸው። ሁለቱ ነቢያት ኃይል ለብሰው ጸረ ክርስቶስንና በምድር ላይ ያሉትን አመፀኞችን የሚገዳደሩ ናቸው። እግዚአብሔር ይመስገን። እነኚህ አውሬውና ሐሰተኛው ነቢይ በሚሰሩበት ዘመን ላይ የሚገለጡ ናቸው። በዛ ዘመን ላይ በሚገለጡበት ጊዜ የሚገርማችሁ ነገር እንደተገደሉ መጽሐፍ ቅዱስ ይናገራል። ይሄ አውሬው ከጥልቁ የሚወጣው አውሬ፣ የሚገርማችሁ ነገር አውሬው የሚለው ይሄ ሐሰተኛው ክርስቶሱ ከጥልቁ እንደሚወጣ ነው የሚናገረው። ስለሱ ሌላ ጊዜ በደንብ እንነጋገራለን ርዕስ ይዘን። እና ይሄን አውሬ ከጥልቁ የወጣው አውሬ ምን ያደርጋቸዋል? ይዋጋቸዋል። ከዛሳ ያሸንፋቸዋል፣ ይገድላቸዋል። ለምን እንዴ እነኚህ ይሄን ሁሉ ኃይል ለብሰው ሰማይን ያንቀጠቀጡ ህዝቡን ሁሉ ዓለምን ያንቀጠቀጡ እንዴት ይገድላቸዋል ስንል ምስክርነታቸውን ከፈጸሙ በኋላ ይላል። ስለዚህ ምንድነው the way እነሱ ስራቸውን ከፈጸሙ በኋላ የሚሄዱበት መንገድ ነው። ስራቸውን ከፈጸሙ አሁን መጥምቁ ዮሐንስ ስራውን ፈጽሟል። ስራውን ከፈጸመ በኋላ ወደ እግዚአብሔር የሄደበት መንገድ አለው። ለሰው ሲያዩት የተቀሰፈ ይመስላል አንገቱ ተቆርጦ ሲሄድ። ነገር ግን እግዚአብሔር ስራቸውን ሲፈጽሙ የሚወሰድበት ጊዜ አለ። መጥምቁ ዮሐንስ እስር ቤት ሲገባ ኢየሱስ ጋር መልእክት ልኮ ነበር። እንዴት ዝም ትላለህ አይነት ነገር ነው። እግዚአብሔር አንዳንዴ የምንሄድበት መንገድ ያ ከሆነ ዝም ይላል። በቃ ስራችንን ካጠናቀን የምንሄድበት መንገድ ከሆነ ዝም ነው የሚለው። ኢየሱስ ክርስቶስ አሁን ማንም ሊቋቋመው የሚችል አይደለም። ግን ሰዓቱ በደረሰ ጊዜ ሰዓቱ ደርሷል፣ ሰዓቱ ደርሷል፣ ሰዓቱ ደርሷል ይል ነበር። ከዛሳ መጥተው ያዙት። ሰዓቱ ስለደረሰ መፈጸም ያለበት ስለተፈጸመ መፈጸም ስላለበት። ስለዚህ እነኚህም ምስክርነታቸውን ከፈጸሙ በኋላ ነው እንጂ አቅም አንሷቸው አይደለም። የሚገርማችሁ ነገር ያ ጊዜ የጸረ ክርስቶስ ወይም የሐሰተኛው ክርስቶስ ወቅት ስለሆነ ጊዜው ሰዓቱ ስለሆነ ድልን የማድረግ ነገር አለው። የዛን ጊዜ ስለሱ በደንብ እናወራለን ሌላ ጊዜ። ድል አድርጎ የማሸነፍ ነገር አለው። ድል አድርጎ ማሸነፍ ማለት መግደሉ ነው፣ ሌላ አይደለም። ስለዚህ ስለ እግዚአብሔር ነገር መስዋዕት ለመሆን የተዘጋጁ ናቸው። ነፍሳቸውን አሳልፈው ሊሰጡ የተዘጋጁ ናቸው። እሱ ገደልኩኝ ድል አደረግኩ ነው የሚለው። ኢየሱስንም እኮ ድል አደረግኩ ነው ያለው። ግን ፍርሃት ነበረበት፣ እንዳይነሳ አስጠብቆ ነበረ። መነሳቱ ግን አልቀረም። ተነስቶ ድል አድርጎ ኢየሱስ በአብ ቀኝ ተቀምጧል አሁን። ስለዚህ አሁንም የተከበበን ነገር ካለ ያሸነፈን የሚመስለው ሰይጣን እኛ የማይሞት ሕይወትን ስለተካፈልን ደግሞ በእኛ ውስጥ ያለው ስሙ ራሱ ኢየሱስ እሱ ትንሣኤ ስለሆነ ሕይወት ስለሆነ መነሳት አለ። ሰይጣን አጠፋሁት አለቀለት በሚለው ነገር ላይ እግዚአብሔር አዲስ ጅማሬ ይጀምራል። በሕይወታችሁ እግዚአብሔር አዲስ ጅማሬ ይጀምራል። ትንሣኤ የሆነ ኢየሱስ በውስጣችሁ ስላለ ትንሣኤ አለ። ሰዎች በእናንተ መውደቅ ደስታቸው ሊሆን ይችላል። የእናንተን ነገር ያሳየኛሉ ሊሆኑ ይችላሉ። ነገር ግን እግዚአብሔር እንደዛ አይደለም። እግዚአብሔር እንደገና አምላክ ነው። እግዚአብሔር እንደገና ጠላቶቻችሁ እያዩ እንደገና የእናንተን ክፋትን ሊያዩ የሚፈልጉ ሰዎች እያዩ እግዚአብሔር በአደባባይ ያነሳቸዋል። ዓይናቸው እያየ ጆሮአቸው እየሰማ እግዚአብሔር ያነሳቸዋል። ጠላት እያየ እግዚአብሔር ያነሳቸዋል። በስውር አይደለም፣ እያየ ጠላት እግዚአብሔር ያነሳቸዋል። ስለዚህ እነኚህን ምስክሮቻቸውን ከፈጸሙ በኋላ እነኚህ ሁለቱ ነቢያት ከጥልቁ የሚወጣው አውሬ እንደተዋጋቸው እናያለን። ጊዜያቸው ባልደረሰ ጊዜ ማንም መጥቶ አይነካቸውም። እሳት ካፋቸው ወጥቶ ይበላቸው ነበር። ጊዜያቸውን ስለጨረሱ አገልግሎታቸውን ፈጸሙ። በቃ ወገኖቼ እነኚህ ሰዎች ያገለገሉበት ጊዜ ስናይ 3 ዓመት ተኩል ነው ያገለገሉት። 3 ዓመት ተኩል ነው ያገለገሉበት ጊዜ እንዳውም 1260 ቀን ይለዋል በቀን ነው ያስቀመጠው። እና ኢየሱስ ክርስቶስን ስታየው 3 ዓመት ነው ያገለገለው። እና አገልግሎት እድሜ ርዝመት ብዛት አይደለም የሚፈጸመው። እድሜ የሚጨምርልን እግዚአብሔር የተሰጠንን mission በምድር ላይ accomplish ስላላደረግን ነው extend የሚያደርገው ወይም ረጅም የሚያደርገው እንጂ አገልግሎታችንን ከፈጸምን ለኛ የሚሻለን እሱ ጋር ስለሚሆን እግዚአብሔር ይወስዳል። ለምን ወጣት አትሆንም? ኢየሱስ በ33 ዓመቱ ነው የሄደው። ወጣት ነው እኮ በጣም። ለምን ሄደ ሲባል በቃ ፈጸመ። እነኚህ ሰዎችም ከፈጸሙ በኋላ ምስክርነታቸውን ምድር ላይ መቀመጥ አያስፈልጋቸው። በቃ ጨረሱት እኮ ፈጸሙ። ስለዚህ ከዚህ የሚሄዱበት መንገድ ግን እግዚአብሔር በወደደው መንገድ ነው የሚወስዳቸው። አንዳንዶች በመጋዝ ተሰንጥቀው ሄደዋል። አንዳንዶች አንገታቸው ተቆርጠው ሄደዋል። አንዳንዶች ደግሞ በሚሄዱበት በሽታ ታመው ሄደዋል። በተለያየ መንገድ ሰዎች ሄደዋል። እግዚአብሔር በሚያውቀው መንገድ፣ ለእኛ ስውር በሆነ መንገድ፣ እግዚአብሔር ግን በሚያውቀው መንገድ ወስዷቸዋል። ግን የሄዱበት መንገድ አንዳንዶቹ የክብር መንገድ ነው። ለሰው ሲታይ የተጣሉ የተጎዱ የሚመስልበት፣ ነገር ግን በእግዚአብሔር ዓይን የከበረ ሰማዕት ተደርገው የተቆጠሩበት ነው። ኢየሱስ ክርስቶስ ጌታ ነው። እነኚህ አንበሶች የእግዚአብሔር ጀግኖች ጀነራሎች ፊት ለፊት ከአውሬው ጋር የተጋፈጡ ናቸው። ፊት ለፊት የተጋፈጡ እስከ ሞት ድረስ ታማኝ ሆኑ፣ ለሞት ራሳቸውን አሳልፈው የሰጡ። ስለምን ሲባል ምስክርነት ሲሰጡ፣ ሁለቱ ምስክር ስማቸው ራሱ ምስክር ነው። ሁለቱ ምስክሮች ነው የሚለው መጽሐፍ ቅዱስ። እና ስለምን ይመሰክራሉ ስንል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ እሱ ክርስቶስ እንደሆነ ሰዎች ሁሉ ይድኑ ዘንድ። የሚገርማችሁ ኃይለኛ ወንጌል ነበር የሚሰብኩት። ኃይለኛ ወንጌል ነው የሚሰብኩት። ኃይለኛ በቅባት የታጀበ ወንጌል፣ በየትም ቦታ ታይቶ የማይታወቅ የእግዚአብሔር ኃይል የሚገለጥበት እና የእግዚአብሔር ብርታት የሚገለጥበት ስልጣኑም የሚታይበት ነው። እና ከዚህ በፊት ከሰጠው ለአገልጋዮች ከሰጠው ስልጣን በሚበልጥ ኃይል ነው። ምክንያቱም ምድር ላይ ነው power ኣቸው፣ ምድር ላይ ነው ስልጣናቸውን የሚያሳዩት የነበረው። እና ምስክርነታቸውን ከፈጸሙ በኋላ ግን ያው ከጥልቁ የሚወጣው አውሬ እንደተዋጋቸው እንደገደላቸው ይላል፣ አሸነፋቸው ይላል። ስለዚህ በመጨረሻ ዘመን አሸነፋቸው የሚለው ቃል የሆነ ሌላ ነገር ሳይሆን በቃ ማሰሩ፣ መግረፉ፣ አንገት መቅላቱ፣ መግደሉ እነኚህ ነገሮች የማድረግ ነገር አለው። ምናልባት በመጨረሻው ዘመን በሰይጣን ጊዜ ላይ እግዚአብሔር ሰማዕቱን ሰዎች እንዲያልፉ በሚፈልግበት ጊዜ ላይ ምናልባት በኢየሱስ ስም ሂድ ውደቅ ብንለው ምናልባት ላይሄድ የሚችልበት ጊዜ ሁሉ ሊመጣ ይችላል። ምክንያቱም ጊዜው ከሆነ ምስክርነትን ከጨረስክ አገልግሎትን ከጨረስክ የምትሄድበት መንገድ ከሆነ እግዚአብሔር ዝም ሊል ይችላል። እነኚህ ሁለቱ የእግዚአብሔር ብሩካን የሚገለጡት ገና ገና የሚገለጡ ናቸው። እነኚህ የሚገለጡ ብሩካን ጀግኖች አንበሶች ናቸው። የእግዚአብሔር ጸጋ በውስጣቸው የሞላ ናቸው እና እነኚህን ስናይ ራሳችን ልንበረታታ ያስፈልጋል። ምናልባት በእነኚህ ዘመን ሊሆን ይችላል እኛም የምንኖረው፣ ምናልባት በእኛ ዘመን ሊገለጡ ይችላሉ፣ በእኛ ዘመንም ሊመጡ ይችላሉ። ለዚህ ነው የምናየው እንግዲህ እነኚህ ከመጡ በኋላ Antichrist ኡ ምድር ላይ እንዳለ እናያለን። ቢያንስ መንፈሳዊ ነገር እንኳን ስለምንከታተል እየሆነ ያለውን ነገር ወቅቱን ለማየት እንችላለን። ምን እየሆነ መጽሐፍን ስለምናውቅ ከመጽሐፉ ከቅዱሱ መጽሐፍ አንጻር እየመዘንን okay እነኚህ ነቢያት የተባሉት ናቸው እንዴ፣ ሁለቱ ምስክሮች ናቸው እንዴ አይደሉም የሚለውን ነገር ያልኩ እየመዘንን ዘመኑ እንደቀረበ ለመለየትም የሚረዳን ነገር ነው አንዱ እነኚህ ሰዎች መምጣታቸው በመጨረሻው ዘመን ላይ። ጸረ ክርስቶስም 3 ዓመት ተኩል ነው ምድር ላይ የሚሰለጥነው። 7 ዓመት ጊዜ ቢኖረውም አመፁን ግን የሚገልጸው በ3 ዓመት ተኩል ውስጥ ነው። በ7 ዓመት promise covenant ከሚገባ ከእስራኤል ጋራ ቃል ኪዳን ከሚገባበት ከ7 ዓመት ውስጥ በአጋማሽ ላይ ቃል ኪዳኑን አፍርሶ ለ3 ዓመት ተኩል ላይ ነው በአመፁ የሚገለጠው እና በይፋ የሚወጣው። አሁን by the way ጸረ ክርስቶስ እየሰራ ነው፣ ግን በይፋ አይደለም፣ በስውር ነው የሚሰራው። በይፋ እንዳይሰራ የሚከለክል አለ። እግዚአብሔር እየከለከለው ነው፣ ጊዜው ስላልሆነ። ጊዜው ሲሆን ግን እግዚአብሔር መከልከሉን ያነሳል። ከዛ በይፋ ይገለጣል። ምን የፈለገውን ያደርጋል ወጥቶ ጊዜው ስለደረሰ። ስለዚህ አሁን ጊዜው ገና ነው፣ የሚመጣበት ጊዜ ግን በደጅ ነው። እኛ ግን ከሰማይ የሚገለጠውን የእግዚአብሔር ልጅ ኢየሱስ ክርስቶስን ስለምንጠብቅ ሞትንም ስለማንፈራ፣ ለምን ሞት ራሱ የሚሞት ስለሆነ ሞት ደግሞ ሊያስፈራራን እንዳይችል በሕይወት ድል ስለተነሳ እኛ ተስፋ የምናደርገው ሕይወታችን የሆነውን ክርስቶስን ነው። ሕይወታችንም በእርሱ ዘንድ በአብ ቀኝ የተሰወረ ነው። ክብር ለኢየሱስ ይሁን። ስለዚህ እነኚህ ሁለት ምስክሮች 1260 ቀን ወይም 3 ዓመት ተኩል በምድር ላይ አገልግሎታቸውን ከፈጸሙ በኋላ ነው እንግዲህ መጥቶ Antichrist ወይም ይሄ ሐሰተኛውን ክርስቶስ መጥቶ የሚዋጋቸው የሚገድላቸው። ለዚህ ነው ራእይ ምዕራፍ 11 3 14 ላይ ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ እያለ የሚለው። እና እነኚህ ትንቢታቸውን የሚናገሩ የእግዚአብሔር አገልጋዮች ፊት ለፊት Antichrist ን ተጋፍጠው ሲቋቋሙትና በኋላ ላይ ደግሞ ጊዜያቸው ስለደረሰ ሲገደሉ በዓለም ያለ ሰው ሁሉ Antichrist ን ወይም የሐሰተኛው ክርስቶስን ያደንቃሉ። ኦ ማን ይመስለዋል ይሄ በጣም ትልቅ power ያለው ነው ብለው ያደንቃሉ። ምክንያቱም እነኚህ ሰዎች በምድር ላይ ያሉ ሰዎችን መቅሰፍት በመላክ በብዙ ነገር አሰቃይተዋል። ምክንያቱም አመፀኞች ስለሆኑ ሰው አልመለስ ስላለ መቅሰፍትን የማዘዝ ነገር አላቸው። ውሃንም ወደ ደም ይለውጡ ነበር። ዝናብም እንዳይዘንብ ያደርጉ ነበር። ይሄ ሁሉ power አላቸው። ይሄ ነገራቸው ስለሚገለጥ የዓለም ሰው ሁሉ ደስተኛ እንደማይሆን፣ ምክንያቱም እግዚአብሔርን የሚፈልግ ሰው የለም። በዛ ጊዜ የሚመጣው ሰው እግዚአብሔርን የሚያውቅ አይኖርም። ፍቅር የሌላቸው ናቸው። ክፋትን የሚወዱ ናቸው። የእግዚአብሔርን ነገር የማይፈልጉ ናቸው። ስለዚህ እነኚህ ነቢያት በእነኚህ በዓለም በብዙ አሕዛብ ዘንድ በብዙ ሰዎች ዘንድ የሚጠሉ ናቸው፣ የሚወደዱ አይደሉም። በቃ የሚጠሉ ስለሆኑ ይሄ ጸረ ክርስቶሱ ወይም የሐሰተኛው ክርስቶስ የሚባለው መጥቶ የአመፅ ልጁ ሲገድላቸው የሚገርማችሁ ነገር ኃይለኛ ደስታ ነው በምድር ላይ ይላል መጽሐፍ ቅዱስ። ኃይለኛ ደስታ፣ ሰው ሁሉ ደስ ይላቸዋል በእነሱ በሁለቱ ላይ በሆነው ነገር ማለት ነው። እና አገልግሎታቸው እንዳልነው ከሙሴ ጋር የሚመሳሰል ነገር አለው፣ ከኤልያስ ጋር የሚመሳሰል ነገር አለው። ሌላው ደግሞ አንድ እዚህ ጋር ያልጠቀስኩት ከዘሩባቤል ጋር የሚመሳሰል አገልግሎት አለው የእነኚህ ሁለቱ ምስክሮች። ስለዚህ የዓለም ሰው ሁሉ በጣም ደስ የሚሰኘው ለምንድን ነው? እንዳልኳችሁ ቅድም መቅሰፍትን ያወርዱ ስለነበረ፣ ይገስጹ ስለነበር፣ ወደ እግዚአብሔር እንዲመለሱ ሰዎችን ይሉ ስለነበር፣ ሰዎች ግን አመፀኛ ስለሆኑ እምቢ ስለሚሉ እግዚአብሔር በሰጣቸው ስልጣን መሰረት መቅሰፍትንና ኃይልን በማሳየት የእግዚአብሔር ታላቅነትን ያሳዩ ስለነበረ የዓለም ሰው ሁሉ ይጠላቸው ነበር። በጣም ይጠላቸዋል፣ አይወዷቸውም። ይሄ መጽሐፉ የሚናገረው ይጠሏቸዋል፣ በጣም አይወዷቸውም። ስለዚህ ከሙሴ ጋር የሚያመሳስላቸው እንዳልኳችሁ በቃ ውሃውን ወደ ደም ሁሉ ይለውጣሉ። መቅሰፍት በምድር ላይ እንዲመጣ ያደርጋሉ። ከኤልያስ ጋር የሚያመሳስለው ሰማይን ይዘጋሉ፣ እንዳይዘንብ ዝናብ እንዳይዘንብ ያደርጋሉ። እሳት ደግሞ አውርደው እንዲሁ ጠላቶቻቸውን በእሳት እንዲበሉ ያደርጋሉ። ይሄ ነገራቸው አንድ ያደርጋቸዋል። ሌላው ከዘሩባቤል ጋር ደግሞ የሚያመሳስላቸው ነገር አለ። ዘሩባቤልን በተመለከተ ዘካርያስ ምዕራፍ 4 ከቁጥር 1 እስከ 4 ያለው ማንበብ እንችላለን። ምንድነው በዘሩባቤል ዘመን ላይ አንድ የሆነ ነገር አለ። ዘሩባቤል ሁለት የወይራ ዛፎች እንዳሉ ይናገራል በዘሩባቤል ታሪክ ላይ በዚህ ክፍል ያስታነቡና እነኚህ ምንድነው የሚለው ስለ እነኚህ ሲናገር በዘሩባቤል ዘመን ሁለት ወይራ ዛፎች የእግዚአብሔርን ቤት የመደምደሚያ ድንጋይ ዘሩባቤል እንዲያኖር የረዱ ናቸው። ዘሩባቤል የእግዚአብሔርን ቤት እንደጀመረ በእጁ ደግሞ የእግዚአብሔርን ቤት መደምደሚያ ድንጋይ እንዲያኖር ያደረጉ ናቸው። ለዚህ ነው እነኚህ ዘካርያስን ምን ታያለህ አለው። ሁለት የወይራ ዛፎች አለው እንዲህ እንዲህ አለው እና ምንድን ናቸው ብሎ ሲጠይቀው ያው እኔ አላቅም ሲል ምንድን ነው ያለው ነገር የሚገርማችሁ ነገር እንዳውም ላንብብላችሁ። እንደዚህ ይላል። ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተና ወርቅ የሆነ መቅረዝ አየሁ። የዘይትም ማሰሮ በራሱ ላይ ነበረ፣ ሰባትም መብራቶች ነበሩበት። በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሯቸው። ሁለት የወይራ ዛፎች አንዱ በማሰሮ በስተቀኝ አንዱም በስተግራ ሆነው በአጠገቡም ነበሩ አልሁ። ከእኔ ጋር ይነጋገር ለነበረው መልአክ መልሼ ጌታ ሆይ እነዚህ ምንድናቸው አልሁት። ከእኔ ጋር ይነጋገር የነበረው መልአክ መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልኩት። መልሶም ለዘሩባቤል የተባለ የእግዚአብሔር ቃል ይህ ነው። አሁን የሚያወራው እዚህ ጋር የሚገርማችሁ ነገር ስለ ወይራዎች ነው የተጠየቀው። አታውቅም፣ አላውቅም። ለዘሩባቤል የተነገረው ቃል ይህ ነው። እንግዲህ ስለ ወይራዎች ነው የሚነግረው። ለዘሩባቤል የተነገረው ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የዘሩባቤል ልጆች ይህን ቤት መሰረቱ፣ የእርሱ እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔር ወደ እናንተ እንደላከኝ ታውቃላችሁ። የጥቂቱን ነገር የናቀ ማን ነው? እነዚህ ሰባቱ ደስ ብሏቸው በዘሩባቤል እጅ ቱንቢውን ያያሉ። እነዚህ በምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው። እኔም መልሼ በመቅረዙ በስተቀኝና በስተግራ ያሉት እነዚህ ሁለቱ ወይራ ዛፎች ምንድን ናቸው አልሁት። ሁለተኛውን መልሼ በሁለቱ የወርቅ ቧንቧዎች አጠገብ ነው የሆነው የወርቁን ዘይት የሚያፈሱት እነዚህ ሁለቱ የወይራ ቅርንጫፎች ምንድን ናቸው አልሁት። እርሱም መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልኩት። እርሱም በምድር ሁሉ ጌታ አጠገብ የቆሙ ሁለቱ የተቀቡ እነዚህ ናቸው አለኝ ይላል። ስለ ወይራዎቹ ሲናገር አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ ይናገሩና ቢልና በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ስለዚህ እነኚህ የወይራ ዛፎች በመንፈስ ቅዱስ ኃይል የመደምደሚያ ድንጋዩን ዘሩባቤል እንዳደረገ የተመሰረተውን የቤቱን ነገር ወደ መደምደሚያ ድንጋይ እንዲሰራ የረዳ የእግዚአብሔር ቅባት እንደሆነ የእግዚአብሔር መንፈስ እንደሆነ ነው የሚናገረው። እና ሁለቱ ወይራ ዛፎች ስል የእግዚአብሔር anointing እንቅስቃሴ በዘሩባቤል ዘመንም እንደነበረ ነው የሚያሳየው። እና አንተ ተራራ ወይ ምንድን ነው ብሎ ተራራን ነገር ሁሉ ደልዳላ ሜዳ ያደረገ የእግዚአብሔርን ቤት መደምደሚያውን ድንጋይ ወይም ፍጻሜውን ያሳመረ anointing ነው። እና በመጨረሻው ዘመን ይሄ እነኚህ ሁለቱ የወይራ ዛፎች መገለጣቸው ሙሽሪትን ያለ ነቀፋ የሚያዘጋጅ anointing እንዳላቸው ያሳያል። ጌታ ሊመጣ ስለሆነ ሙሽሪትን የሚያበጃጁበት ይሄ anointing የሚለቀቅበት ነው። ምክንያቱም ሙሽሪቱ ተውባ ነው ጌታ ሊያያት የሚፈልገው እና ቅዱሳንን የሚቀድስ ቅዱሳንን የሚያዘጋጅ የእግዚአብሔር ቅባት ነው የሚገለጠው በዛ ጊዜ። እና የመደምደሚያውን ድንጋይ የሚያኖሩ ይመስለኛል እነኚህ ማለት በቃ የመጨረሻውን ነገር ከዛ በኋላ ሌላ አገልግሎት አይኖርም። ሌላ አገልግሎት አይኖርም ማለት መልአክ ይሰብካሉ ይላል። ከዛ በኋላ ነው ግን የሰው አገልግሎት መዝጊያ ናቸው እነኚህ የሰው አገልግሎት መዝጊያ ናቸው። ከዛ በኋላ ሰው ንስሐ ግቡ እያለ አይሰብክም። ሰው ስለማይሰብክ መልአኮች እየወጡ በአየር ላይ ምልክት እንዳትቀበሉ የአውሬውን እያሉ የሚሰብኩበት እንዳለ ይናገራል። ከዛ በኋላ ሰው አይሰብክም። ስለዚህ በሰው በኩል መደምደሚያውን የሚያደርግበት ቤተክርስቲያንን ወደ ፍጻሜ የምትመጣበትና የምትዋብበት፣ ነቀፌታዋን የሚያስወግድበት፣ የፊት መጨማደዷን የሚያስወግድበት anointing የሚገለጥበት ዘመን ነው በእነኚህ በሁለቱ አገልግሎች። እና ከዘሩባቤል ከነበረው አገልግሎት ጋራ የሚመሳሰል ነገር አለው። የፈረሰ ነገር የሚጠገንበት፣ የሚበጃጅበትና የሚዋብበት አገልግሎት እግዚአብሔር ዘመንን ሊዘጋ ስለሆነ ከዛ በኋላ በቃ እግዚአብሔር ሌላ order የሚያመጣበት ሁኔታ ስለሆነ ከዘሩባቤል አገልግሎት ጋራ የሚመሳሰል ነገር አላቸው። ስለዚህ ሁለቱ ወይራ ዛፎች ብሎ ራእይ ላይ ሲናገር ይህን ዘካርያስ ላይ ያለውን ነው የሚጠቅሰው። እንግዲህ በእግዚአብሔር ፊት የሚቆሙ ናቸው እነኚህ፣ በጣም በኃይለኛ የተቀቡ በእግዚአብሔር ፊት የሚቆሙ ናቸው፣ የተነገረላቸው ናቸው። እና ቅድም እንዳልኳቸው ኤልያስና ሙሴ ላይሆኑ ይችላሉ። ነገር ግን የተቀቡ ሁለት ሰዎች ይነሳሉ። አሁን ከእንትን ጋር እንደምናየው መጥምቁ ዮሐንስ እንኳን ኤልያስ እንደነበረ አላወቅም። ግን ኤልያስ መጣ ካለ እኔ የምረዳው እንግዲህ የሚሰራበት አሰራሩ ነው የሚመጣው። በኤልያስ ሲሰራበት የነበረው አሰራር ሲገለጥ ኤልያስ መጣ ያለው ለዛ ነው። መጥምቁ ዮሐንስና ኤልያስ የሚያገናኛቸው ምንድነው? ኤልያስ እስከ መቼ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔር ምረጡ፣ በዓል አምላክ ከሆነ በዓል ምረጡ እያለ ሰውን ወደ እግዚአብሔር የመለሰበት አገልግሎት ነበረው እና መጥምቁ ዮሐንስም እንደዛ ነው እያደረገ ያለው፣ የመለሰበት ነው። ለጌታ መገለጥ መምጣት መንገድ የጠረገበት ጌታ በፊቱ የላከው ነው እና ተመሳሳይ አገልግሎት ስላገለገሉ ኤልያስ ላይ የነበረው anointing በሱ ላይ ተገልጦ ሊሆን ይችላል። መጥምቁ ዮሐንስ miracle ብዙ አልሰራም፣ ምንም የሰራው ነገር አልተጻፈም። ኤልያስ ነው የሰራው እና ግን መጥምቁ ዮሐንስ እንደዛ ቢሆንም መጽሐፍ ቅዱስ እንደሚለው ኢየሱስ ክርስቶስ እንዳደነቀው ነው ያለ። በጣም አድንቆት ነው የተናገረው። ከሴት ከተወለዱ መካከል በጣም የተደነቀ ሰው ነው። ምክንያቱም መንገድ ጠራጊ ነው። መንገድ የምትጠርጉ ሰዎች ለጌታ ልባቸው እንዲያዘጋጁ የሰዎችን ልብ የምታቀኑ ሰዎች፣ ወንጌል የምታደርሱ ሰዎች፣ እናንተ ሰዎች ስራችሁ ታላቅ ነው በእግዚአብሔር ፊት። እግዚአብሔር ታላቅ ስራ እየሰራችሁ እንደሆነ ነው የሚያውቀው እና በእግዚአብሔር ፊት አድናቆት ያለው ስራ የወንጌል ስራ ነው። ሌሎች ሁሉ በእግዚአብሔር ፊት አድናቆት ያላቸው ናቸው፣ የላቸውም እያልኩ አይደለም። ነገር ግን ይሄ ወንጌልን በሰዎች ማድረስ ትልቁን የእግዚአብሔርን ስራ ፍሬ እንዲያፈራ ማድረግ ነው። ዋናው ጌታ የሞተው ወደ ምድር የመጣበት ሰውን ለማዳን ነው። ይሄንን focus point ኣችን ነው። የቤተ ክርስቲያን focus point ቷ ክርስቶስ የፈጸመውን ስራ value እንዲያገኝ ማድረግ ነው። ክርስቶስ የፈጸመው ስራ ሰዎች እንዲድኑ ነው። ይሄ ነው main ነገሩ። ሌሎች ነገሮች አሉ፣ እውነት ነው። ግን ዋና ነገሩ የሰው መዳን ነው። ሰው መዳኑና ሰው በጌታ መኖሩ ይሄ ነው ዋናው ነገር እና እዚህ ላይ በጣም ቤተክርስቲያን focus ማድረግ አለባት። እያንዳንዳችንም በዚህ ነገር ላይ focus ማድረግ አለብን። እነኚህ ሁለቱ ምስክሮች ምን ያደርጋሉ? እንግዲህ ከተገደሉ በኋላ ቅድም እንዳልኳችሁ የት ነው የሚሞቱት ስንል በሶዶምና በግብፅ የተባለችው ጌታቸው የተሰቀለችባት ናት። ማለት ኢየሩሳሌም ነው ኢየሱስ የተሰቀለው እና እነኚህ አገልግሎታቸው ከኢየሩሳሌም ሆነው ነው የሚያገለግሉት። ከእስራኤል ኢየሩሳሌም ሆነው ነው የሚያገለግሉት እና የሚሞቱትም እዛው ኢየሩሳሌም ነው እና ኢየሩሳሌም ነው ሆነው ነው የሚያገለግሉት። ምስክርነታቸውን ከፈጸሙ በኋላ የሚገደሉትም እዛ ነው። የሚገርማችሁ ነገር መሞታቸው ብቻ አይደለም፣ 3 ቀን ተኩል ሬሳቸውን አደባባይ ላይ ማለት ሜዳ ላይ እንዲቀመጥ ነው ያደረጉት እና አደባባይ ላይ ይቀመጥና የዓለም ሰው ሁሉ ያየዋል። ይሄ እንግዲህ live ሊሆን ይችላል የሚተላለፍ፣ ምክንያቱም አሁን ቴክኖሎጂ አልፏል። በጣም ቴክኖሎጂ በጣም ሄዷል። የዛን ጊዜ ደግሞ ምን ያህል እንደሚሆን እናስብ። እንግዲህ አሁን እንኳን አንድ ነገር ቢከሰት live right away በዩቲዩብ ወይም በፌስቡክ በተለያዩ እንትኖች ወዲያው ነው የሚወጣው እና የዓለም ሰው ሁሉ ያያል እና አይተው ምንድነው ምላሻቸው ምንድነው? ደስታ ነው። በጣም ነው ደስ የሚላቸው። ለምን ተሰቃይተናል ነው የሚሉት። እንደዛ ነው የሚያስቡት። እግዚአብሔርን የሚፈልግ ትውልድ ስላልነበረ በጣም ተሰቃይተናል ብለው ስለሚያስቡ 3 ቀን ተኩል እንዳይቀበር ይከለክላሉ። በቃ አሁን አንዳንድ ጊዜ እኛ በሀገራችን ታውቃላችሁ ጌታን ሰው ሲቀበል መጀመሪያ የሚያደርጉት ምንድነው? መቃብር ነው የሚከለክሉት። ይሄ እንግዲህ ይኸውላችሁ መቃብር የሚከለክል እንዳይቀበር የሚከለክል የማን እንደሆነ እዩት። እንግዲህ እዚህ ጋር ሁለቱን ነቢያት እንዳይቀበሩ ከለከሉ እና መቃብር የሚከለክል የተቀበረን ከቀብር የሚያወጣ የማ መንፈስ እንደሆነ አስቡት። እንግዲህ ተመለከቱ ማን እንደሚሰራ እዚህ ጋር እና እንዳይቀበሩ ከለከሏቸው እና ሬሳውን ሜዳ ላይ እንዲሆን። ይሄ የጨለማ ስራ ነው እንጂ የእግዚአብሔር ስራ አይደለም። ለእግዚአብሔር የቀና ሊመስለን ይችላል፣ ግን የእግዚአብሔር አይደለም። ይሄ እናንተን የሚገድሉ እግዚአብሔርን የሚያገለግሉ የሚመስሉበት ጊዜ ይመጣል የሚለው ይሄ ነው። እግዚአብሔርን የሚያገለግሉ ይመስላችኋል፣ ግን no way፣ They are against God። እነኚህ ሰዎች አሁን against God ሆነው ነው። ሰዎች ሁሉ እግዚአብሔርን የሚጠሉ ናቸው። የእግዚአብሔር ሰዎችን ከተገደሉ በኋላ እንዳይቀበሩ የሚከለክሉ፣ ጸረ ክርስቶስ ወይም ይሄ ሐሰተኛው ክርስቶስ የሚባለው ከገደላቸው በኋላ ከእሱ ጋር ተስማምተው "Yes, right you are" ብለው እንዳውም እንደተቀለ እንዳውም አይቀበሩም አሉ። አይቀበሩም ብለው ከለከሉ። 3 ቀን ተኩል በቃ አሕዛብ ሁሉ ያንን እንዲያዩ ተደረገ። ያ ብቻ አይደለም። የሚገርማችሁ ነገር ስጦታ ይሰጣጡ ነበረ። Congra congra እያሉ ስጦታ ይሰጣጣሉ፣ ስጦታ ይለዋወጣሉ። ምን በቃ በመገደላቸው ደስታ ፌሽታ ነው። በቃ ይሄ firework ም ሳይኖር አይቀርም፣ ርችትም ሳያደርጉ አይቀሩም። በጣም በደስታ ምን ያህል እግዚአብሔር እንደሚጠሉ፣ ምን ያህል የእግዚአብሔር ነገር እንደማይፈልጉ ምናየው ለዚህ ነው። ስማቸው በሕይወት መጽሐፍ ስላልተጻፈ ሐሰተኛውን ይከተሉ ዘንድ እግዚአብሔር አሳልፎ ስለሰጣቸው፣ እውነትን እምቢ ስላሉ፣ እውነትን አልቀበል ስላሉ ሐሰተኛ የሆነውን አሁን ሊከተሉ ነው። አድናቂ ሆነው ከእሱ ጋር ተሰለፉ ማለት ነው። እና እነኚህ በምድር የሚኖሩ ሁለቱ ነቢያት Antichrist ን resist ያደረጉ፣ ጸረ ሐሰተኛ ክርስቶስና ሐሰተኛው ነቢይን challenge ያደረጉና ጊዜያቸው ሲደርስ ግን የተገደሉት 3 ቀን ተኩል ሬሳቸው እንዳይቀበር ይደረጋል። ኢየሩሳሌም ላይ ነው። አደባባይ ማለት everybody ሊያየው የሚችል city center ላይ ነው የሚደረገው። እንደ ሰርከስ የሚያዩት ነው። ያ ብቻ እንዳይቀበር መከልከል ብቻ ነው። ምን ያህል የሞራል እንትን ውድቀት እንደሆነ ይሁን። እንዳይቀበር መከልከል ብቻ አይደለም። ከዛ በኋላ ደግሞ ምን ያደርጋሉ? እንዳይቀበር ብቻ ሳይሆን እንደገና ደስታ ይለዋወጣሉ። Text ይደረጋል። Congra text፣ ይሄ የፍቅር ምልክትም አበባ ምንም text ሳይደራረጉ አይቀሩም። ስጦታም ያው በአማዞን በምን በምን ሳይላላኩም አይቀሩም። እንደዛ አይነት ነገር ግን ምንድነው ደስታቸው ስጦታ ይሰጣጣሉ ይላል። እንደው ለመግለጽ ብዬ ነው ምን ያህል ደስታቸው ትልቅ እንደሆነ ነው። እና እጅግ እንደሚደሰቱ ነው መጽሐፍ ቅዱስ የሚናገረው። እና ትውልዱ ምን ያህል እግዚአብሔርን የሚጠላ እንደሆነ የዛን ጊዜ የምናይበት ነው። እና ግን የሚገርም ነገር አለ። የሚገርማችሁ ነገር ከዚህ ውስጥ የምናየው ምንድነው? እነኚህ ሁለቱ ምስክሮች ከ3 ቀን ተኩል በኋላ ዓለም ሁሉ እየተመለከታቸው፣ በቲቪ ሊሆን ይችላል፣ በ live ሊሆን ይችላል። ዓለም ሁሉ እየተመለከታቸው ደስታቸውን እየለወጡ ባሉበት፣ ደስታቸውን እየተለዋወጡ ባሉበት፣ ስጦታ እየተሰጡ ባሉበት situation ውስጥ ከ3 ቀን በኋላ ከእግዚአብሔር የወጣ የህይወት መንፈስ ገባባቸው። Look፣ በዛ situation ውስጥ ከእግዚአብሔር የወጣ የህይወት መንፈስ ገባባቸው። ከዛ ምን አደረጋቸው? በእግሮቻቸውም ቆሙ። ክብር ለኢየሱስ ይሁን። የእግዚአብሔር የህይወት መንፈስ በውስጣችን ሲገባ ከተገምገምንበት ወይም ከወደቅንበት ወይም ነገራችን ከሞተበት አንስቶ የሚያቆም ነው የእግዚአብሔር መንፈስ። ምክንያቱም እሱ የህይወት መንፈስ ነው። ለሞተው ነገራችን ህይወት የሚሰጥ የእግዚአብሔር መንፈስ በመጣ ጊዜ፣ በህይወታችን በነገራችን ላይ በመጣ ጊዜ ነገራችንን ያነሳዋል፣ ህይወታችንን ያነሳዋል። ከሙታን መንደር አውጥቶ በሕያዋን መንደር እንድንኖር ያደርጋል። ስለዚህ እነኚህ ሁለቱ ነቢያት ውስጥም የእግዚአብሔር መንፈስ የህይወት መንፈስ ገባባቸው ይላል። የእግዚአብሔር መንፈስ ይግባባችሁ። የእግዚአብሔር መንፈስ daily ይሙላባችሁ። የእግዚአብሔር መንፈስ daily በዕለት ዕለት ይጨምርባችሁ። ሁልጊዜ በከፍታ ያኑራችሁ። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ በሞላብን ልክ በከፍታ ነው የምንሄደው። ስለዚህ ምን አደረጋቸው? እነኚህ የህይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። Then what? አንድ ነገር ሲለወጥ እናያለን። ያ ሁሉ text የሚደረግ፣ ያ ሁሉ ደስታ የሚለዋወጥ፣ ያ ሁሉ ፌሽታ የሆነ ሁሉ ታላቅ ፍርሃት በሚመለከቱት ላይ ወደቀባቸው ይላል። ታላቅ ፍርሃት ወደቀባቸው። ለምን ተገለበጠ? ነገር ተገለበጠ። ሞቱ የተባሉት በህይወት ኖሩ። የሚገርማችሁ ነገር ኢየሱስ ክርስቶስም እኮ ከሙታን ሲነሳ እኮ የሚጠብቁ ሰዎች እንደ ሞተ ሰው ነው የወደቁት። ልክ እንደዛ ነው እነኚህ የሚሆኑት። እነኚህ ሁለቱ ሰዎች በእግሮቻቸው ሲቆሙ፣ look፣ እንግዲህ 3 ቀን ተኩል መሬት ላይ የነበሩ ናቸው፣ ሬሳቸው የሚታይ ናቸው። ግን በ3 ቀን ተኩሉ በኋላ የህይወት መንፈስ ከእግዚአብሔር የወጣ ሲገባባቸው ሁሉም እየተመለከቱ፣ live እየተመለከቱ፣ everybody እያየ ብድግ ብለው ቆሙ። እንግዲህ በምን እንደገደላቸው አላውቅም፣ ወይ መሳሪያ አርከፍክፈውናል የገደላቸው፣ በምን እንደገደላቸው አላውቅም። ግን ቆሙ፣ እንደገና ቆሙ። ስለዚህ በሰው ሁሉ ላይ እነኛ ደስታ በሚለዋወጡ ሁሉ ላይ ምን ሆነ? ታላቅ ፍርሃት ሆነ። ድንጋጤ፣ ፍርሃት ወደቀባቸው። የሚገርማችሁ ነገር ወደ ሰማይ ምን የሚል በሰማይም እንደዚህ የሚል ድምፅ መጣ። ወደዚህ ውጡ የሚላቸው ታላቅ ድምፅ ሰሙ። ምን የሚል? ወደዚህ ውጡ የሚላቸው ድምፅ ሰሙ።
ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። ክብር ለኢየሱስ ይሁን። እንግዲህ አገልግሎታቸው እንደዚህ ነው። እያዩአቸው እነኛ ሲገደሉ ያዩአቸው፣ ደስታ ሲለዋወጡ ያዩአቸው፣ ስጦታ የሚለዋወጡ እያዩአቸው፣ አትቀበሩም ብለው የከለከሏቸው እያዩአቸው፣ እነሱ ቦታቸው ምድር አልነበረም። እያዩአቸው ስለነሱ care የሚያደርግ ጌታ እግዚአብሔር ግን የሕይወት መንፈስ ልኮባቸው በእግራቸው እንዲቆሙና ወደ ጌታ እንዲያርጉ እግዚአብሔር አደረጋቸው። By the way ሞተው ስጋቸው ሳይበሰብስ ተነስተው የሚያርጉ የሚነጠቁ እነኚህ ናቸው። ከጌታ ቀጥሎ ሁለቱ ናቸው። ኤልያስ ሞትን አላየም። ሄኖክ ሞትን አላየም። ሞተው ከሞት ተነስተው የተነጠቁ ያረጉ ሁለቱ ብቻ ናቸው። ከኢየሱስ ቀጥሎ record ኡ ነው። ሁለቱ ናቸው እና ከክርስቶስ ቀጥሎ ስጋቸው መበስበስን ሳያይ የተነጠቁ እነኚህ ናቸው። እና ይሄ ብቻ አይደለም። ልክ በተነጠቁ ጊዜ፣ ልክ ወደ እግዚአብሔር በወጡ ጊዜ፣ በደመና በወጡ ጊዜ ያ ሁሉ ድንጋጤ እያየ፣ በምድር ላይ ድንጋጤ እያየ አንድ ነገር ይሆናል። በዚያም ሰዓት ምን ሆነ መሰላችሁ? እነሱ ልክ ሲወጡ ወደ ላይ ሲወጡ የምድር መናወጥ ይሆናል። Earthquake ይሆናል። Shake ያደርጋል ምድር። በሚሆንበት ጊዜ እዛ ኢየሩሳሌም አካባቢ በከተማዋ አንድ አስረኛው የከተማዋ ይወድቃል። እንግዲህ ትላልቅ ህንፃ ሁሉ ነው ብቻ 1/10 ኡ ይወድቃል ነው የሚለው መጽሐፍ ቅዱስ። ወደቀ በመናወጡ ማለት ነው። ከወደቀ በኋላ ምን መውደቅ ብቻ አይደለም፣ 7,000 ሰዎች ተገደሉ ይላል። በመናወጡ 7,000 ሰዎች ተገደሉ ይላል እና የቀሩትን ፍርሃት ያዛቸው፣ ለሰማይ አምላክም ያው ክብርን ሰጡ ይላል እና ይሄ ሁለተኛ ወዮ እንደሆነ ይናገራል መጽሐፍ ቅዱስ። ስለዚህ እንደው ጠቅላል ባለ መንገድ ስናይ እነኚህ ሁለቱ ምስክሮች ይገለጣሉ። በሚገለጡ ጊዜ አንድ ነገር የምናውቀው ምንድነው? Antichrist በደጅ እንደሆነ እናያለን። Antichrist ም እዛው የሚሰራበት time ላይ እንደሆነ እናያለን። Antichrist ን challenge ለማድረግ ነው ሁለቱ የወጡት። ጌታ ደስ የሚለው ደግሞ ሲልክ ሁለት ሁለት አድርጎ ስለሚልክ ሁለቱን የላካቸው እና አንዱ ሌላውን ያበረታል፣ እየተበረታቱ ነው። ለዚህ ነው አገልግሎት ሲሰራ ምስለ ሁለት ሁለት መሆኑ በጣም የእግዚአብሔር ሀሳብ ነው እና ተናጠል ከመሄድ ሁለት ሁለት መሆኑ እግዚአብሔርም ሲልክ እንደዛ ስለነበር ማለት ነው፣ ጌታ ኢየሱስም ሲልካቸው። ስለዚህ ሁለት ሆኖ ነው የላካቸው። በጣም የተቀቡ ናቸው። የእግዚአብሔር የመጨረሻ anointing የሚለቀቅበት ነው። በእነኚህ ሰዎች ምክንያት ብዙዎች ከእግዚአብሔር ጸጋ የሚካፈሉ ይኖራሉ። ብዙዎች ሌሎች አገልጋዮችም ይነሳሉ። ምክንያቱም የመንፈስ ቅዱስ እሳት የሚለቀቅበት ነው። ሰይጣን የመጨረሻ power ኡን፣ የጨለማ ኃይል የመጨረሻ power ኡን ይዞ የሚመጣበት ነው። ለቅዱሳን ደግሞ ጸጋ የምንከፋፈልበትም እግዚአብሔር ጸጋ የሚሰጥበት ነው። በተለያየ መንገድ ሰዎች ሊያልፉ ይችላሉ። ነገር ግን የሚያልፉት ሩጫ ሲፈጽሙ ነው። ሩጫችሁን ካልፈጸማችሁ ወደ ጌታ አትሄዱ። ስለዚህም ዛሬ ጊዜ ሲሰጠን እግዚአብሔር ሩጫችንን እንድንፈጽም ነው። ጊዜ ሲሰጠን እድል እየሰጠን ነው። ስለዚህ እድላችንን እንጠቀም፣ ሩጫችንን እንፈጽም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በመጨረሻው ዘመን ስለሚገለጡ ስለነኚህ ሁለቱ የእግዚአብሔር ምስክሮች ይሄን ያህል ነው share ላረጋችሁ ያሰብኩት። ክብር ለጌታ ይሁን። እግዚአብሔር ስለረዳን እግዚአብሔርን አመሰግናለሁኝ። ይሄን መልእክት እናንተም ከተጠቀማችሁበት ለሌሎችም share እንድታደርጉ በጌታ ፍቅር አሳስባችኋለሁ። ሰዎች የእግዚአብሔርን ቃል እንዲማሩ፣ የእግዚአብሔርን ቃል እንዲያገኙ፣ እኛ ያገኘነው ሌሎች እንዲጠቀሙ ይሄን ሀሳብ በልባችሁ እንዲሆን እመክራለሁኝ። አንዳንድ የእግዚአብሔርን ቃሎች እንደዚህ በቪዲዮ upload ሳደርግ እንዲደርሳችሁ subscribe ማድረግ ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ። እስኪ ትንሽ እንጸልይና አጠናቅቃለሁኝ። ጌታ እግዚአብሔር ሆይ እናመሰግንሃለን። ስለ እነኚህ ስለሚቀቡ ሰዎች ምድር ላይ ስለምትልካቸው ክብር ለአንተ ይሁን። ዛሬም ግን በዘመናችን ጌታ እግዚአብሔር ሆይ እኛም ደግሞ በእኛ ላይ ባኖርከው ጸጋ እንድንሮጥልህ ሩጫችንን እንድንፈጽም እያንዳንዳችን እንድትረዳን እንጸልያለን። አቤቱ ጌታ እግዚአብሔር ሆይ እንደ ደመና በከበቡን በእነኚህ ምስክሮች ዘንድ እግዚአብሔር ያለውን መስዋዕትነት ስናይ ለአንተ እንደሚገባ እንድንኖርና መክፈል ያለብንን መስዋዕት ሁሉ እግዚአብሔር በልበ ሙሉነት መክፈል እንድንችል እግዚአብሔር ፍርሃት በውስጣችን እንዳይኖር እያንዳንዳችን እንድትረዳን እንጸልያለን። በመንፈስህ እንጂ በኃይልና በብርታት አይደለምና ስራ የሚሰራው ለመንፈስህ ቅድሚያ እንድንሰጥ በኢየሱስ ስም እርዳን። ቅዱስ መንፈስ እያንዳንዳችንን ያገኘን፣ ቅዱስ መንፈስ እያንዳንዳችንን ይስራን። ስለሰጠህን ስለዚህ ጊዜ እናመሰግንሃለን። ወገኖቼን እኔንም አስበን እግዚአብሔር አባት ሆይ ክብር ሁሉ ላንተ ይሁን እጸልያለሁኝ። የትንሣኤ መንፈስ፣ የህይወት መንፈስ ወገኖቼ ጋር እንዲገባና የሞተባቸው ነገር እንዲነሳ ጸልያለሁ። እግዚአብሔር ሆይ ለወደቁት ደግሞ መቆም እንዲሆንላቸው ጸልያለሁ። እንዲቆሙ ጸልያለሁ። ህይወት እንዲዘራባቸው ጸልያለሁ። ኃይል እንዲገባባቸው ጸልያለሁ። ጸጋህ እንዲያልፍባቸው ጸልያለሁ። መነሳት እንዲሆንላቸው ጸልያለሁ። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። ሰላም ለእናንተ ይሁን።